ጥቆማ በእውቀቱ ስዩም። ራይድ ለመዲናይቱ አሪፍ ጸጋ ነው። ለብዙ ሰው ስራ ፈጥሮ የብዙ መንገደኞችን ኑሮ አቅሏል። ራይድ ከሚሰሩ ሰዎች መካከል አንዳንዶቹ እንደኔ ክፍለ ሀገር ልጆች መሆናቸውን መርሳት አይገባም። ባለፈው አንዱ ባለ ሚኒባስ መጣልኝ። ጢኒጥዬ መኪና ናት። አራት ጎማ ያላት የዲዮጋን ቀፎ በላት። አሁን በመንሽ እግሩን የአዲስ አበባን አቧራ ሲቀዝፍ የሚውል እንደኔ ያለ ዘመናዊ ሽር እግረኛ ሰው መኪና ላይ ሙድ መያዝ ነበረበት? ሰው ምን ይለኛል አይባልም? ሁ ጋቢና ትገባለህ ወይስ ከኋላ ሲል አማረጠኝ። የመኪናይቱን በር እንደ መርቴ ጣሳ ክዳን ከፍቼ እንደ ሰርከስ ባለሙያ ተጣጥፌ ከኋላ ገባሁ። እንደ እውነቱ ከሆነ የመኪናይቱ መላ አካላት ለሁለት የተከፈለ ጋቢና ቢባል ያስኬዳል። መኪናዋ ከመጥበቧ የተነሳ ከሹፌሩ ጋር አንድ ቀበቶ ለሁለት አስረን መሄድ ጀመርን። የት ነው መዳረሻ? ቀበና ሳንፎርድ። የት ጋ ነው እሱ ደግሞ? እኔም እንግዳ ነኝ። በአካባቢው ህብረተሰብ ርብርብ ልናገኘው እንችላለን። ሹፌሩ በሰፈር መሀል እየነዳ የሆነ ቅያስ ላይ ሲደርስ አንድ ሽማግሌ አስቆምና አድራሻ ጠየቃቸው። በዚህ ቀጥ ብለህ ሂድና ወደ ግራ ስትዞር የአፈ ንጉስ ነሲቡ ድልድይ ትሻገራለህ ብለው ጀመሩ። አሃ አለ ሹፌሩ። ድልድይ ማለት ከገደል ገደል የተዘረጋ ጥፍጥፍ ብረት፣ ጣውላ፣ አለት ወይም ግንድ ሊሆን ይችላል። ገባኝ። አፈ ንጉሱ ነሲቡ ማለት ደግሞ በአጤ ምኒልክ ዘመን የታፈሩና የተከበሩ ዳኛ ናቸው። ቀጠሉ አረጋዊ። ሰውየው በሙስናም የታወቁ ነበሩ የሚል ጨመሩበት። በታሪክ ዙሪያ የመከራከር ስር የሰደደ ሱስ አለብኝ። የተጨበጠ ማስረጃ አለ ወይስ ከኪስ እያወጣ ነው የምትናገረው? አሉኝ ሰውየው ደማቸው ፈልቶ። እኔና ጠቋሚ ሰውዬ በታሪክ ዙሪያ ስንጨቃጨቅ ሹፌሩ ትዕግስቱ አልቆበት ከጎረቤት ሹፌር ተበደረ። የአፈ ንጉስ ነሲቡ ድልድይ ካለፍን በኋላስ? አለ ሹፌሩ በመጨረሻ። የአፈ ንጉስ ነሲቡ ድልድይ ካለፋችሁ በኋላ የአፈ ንጉስ ነሲቡን አደባባይ ትዞሩታላችሁ። ከዞርም በኋላስ? ደርቡት። በመጨረሻ ሳንፎርድ አካባቢ ደረስኩ። ትንሽ ተራምጄ አንዱን ሎተሪ አዟሪ አስቆምኩና ጀለስ እዚህ አካባቢ ንግድ ባንክ አለ አልኩት። ልታስገባ ነው ልታስወጣ? ጠየቀ።